ብዙ የመጡ አሉ። አሁን ከነዛ ጋር መጥቼ ለአፋር ህንፃ ነበር ተከራይቶ ብሎኬት የሚባል ሰፈር 400 ብር። አሁን ከነዛ ጋር እጅ ገባሁ። በበነጋው ያዙኝ ቀበቶና ቦርሳ። በመጣሁ በሳምንቱ ቀጥ አድርገው ያዙኝ። ስሰራ እንዲያውም ደንቦች ይዘው ሲያንከላችሁ ፖሊሶች መጡና ለቀም ያዙኝ። ከዛም በኋላ ወደ ፖሊስ ጣቢያ ወሰዱኝ። ከፖሊስ ጣቢያ ወደ ጃኖ ሜዳ ወሰዱኝ። ጃኖ ሜዳ ቀበቶን ያዙና ትገባለህ አሉ። ብዙ ሰብስበዋል ትገባለህ አሉ። እኔ እኮ ምንድነው ቤት አለኝ ምናምን ስላቸው አንሰማህም ምናምን አሉ። ከዛም በኋላ ቀበቶዬን ወጡ ምናምን ላሽ አሉ። ወደ ሐዋሳ ትምህርቱ አሪፍ ነበር። የህይወት ክህሎትም አለ እንደገና ለቢዝነስ የኤልሻዳይ እንግዲህ በጣም አሪፍ ጠቃሚ እንደሆነ አውቄያለሁ፣ ተገንዝቤያለሁ። በጣም የጭንቅላት እንደሚያድስ ምን እንደሚገና በጣም አውቄያለሁ።
ጥሩ ነው። እንደዚህ መሆን ያለበት ትልቅ ነው። አንዳንድ አሁን ሰለስትና ለምሳሌ የሚገርማችሁ ራሱ ኃላፊው እንደዚህ እንደኔ ያለ ልጅ ነው። ይሄ ፍሻሽት እንትን እያለ መንገድ ላይ ሆኖ እሱን ይዘውት መጡ። እነጣ ሰው ይዘውት መጡ። ፋዘር አሉኝ። አቤት አልኳቸው። የእሶ ልጅም እኮ እንደዚህ ሲሆን የተያዘ አሉኝ። አይ እኔ አላየሁትም እንጂ እኔው እዚህም አልደረሰ ምናምን አሉ። ያ ልጅ መጣና እውነትም ያን ሰው ኑሯል። አስፋልቱ ላይ ዟልና ዝም ብሎ ተኛ። ፀሐይ ነው እየሰቀሰቅሰው አይሰማም። ኋላ እንደው በጣም ቀስቅሼ ውሃ ረጭቼ አስነሳሁትኝ። ለምንድን ነው እንደዚህ ያለውን ለማስተማርና አይምሮን ለማደስ ነው። ማነው በአሁን ጊዜ እናት አባትም ኧረ ምን አባቱ ብሎ ነው የሚጠው። ይሄ ምንድን ነው? አቶ የማነ የተባለ ሰው በጣም ትልቅ ሰው እውነቴን ነው። እኔ እግዚአብሔር እኔ እንጃ እኔ በጣም ይህንን አስቦና ይህንን እንደዚህ እንትን ብሎ ለማለቱ በጣም እኔ ገዳፍና ምስጋና እሰጣለሁ።
ደስ አለኝ ራሱ ከዚህ ጋር ሳየው ራሱ ያገኘሁት አልመሰለኝም። በጣም ነው ደስ ያለኝ።
ድርጅቱም ላመሰግነው እፈልጋለሁ። በእንክብካቤ ይዞ ልጆቹ ያቺም እዚህ ስልጠና ላይ ቆይታ በእናንተ ስትሄድ ማነው ልጆቹ ወንድሞቿ ስታይ ደነገጠች። እዛ ተገናኙ፣ ወንድሞቼ ናቸው ምናምን አለች። እናንተን ቢሮ ላገኝ የቻልኩ በልጆቼ ነው። በልጆቼ ደረጃ ነው እናንተን ያገኛችሁ። ብቻ እግዚአብሔር ይመስገን ልጆቼን ተንከባክባችሁ ወደ ቤት አስገባችሁ። እናታችሁ አሳዩን ተባሉ፣ መጡ። ያው history ው በጣም ረጅም ነው። አጠር አጠር አድርገን ልንናገር ማለት ነው። ልጆቹም ለእኔ ጠቃሚ ሆነዋል። ተጠርቼ ያው እናታችሁ አምጡ ተብሎ ሩዝም ፓስታም ምንም ስኳርም በአቅሙ ባለው ዘይት ምናምን ተሰጠኝ። እሱ እየበላሁ እያመሰገንኩ ቆየሁ። ከዛ በኋላ ደግሞ ነይና እየመጣሽ ጠይቂን አይዞሽ የሚባል ብርታት አገኘሁ። ያው እኔ አልመጣሁም በተለያየ ነገር ደግሞ እንደ እንትን መሰለኝ እንደዚህ እርዳታ የሚቀጥል አልመሰለኝም። ይህንን ሰጥቶኝ እንደገና ሄጄ እንትን ሲል ብዬ ከበደኝ። ጽግዬ እናቷ ታሞባት የለችም ምናምን ስትባል በቃ በዛም ቀረሁ። አሁን ደግሞ ጥሪ መጣሁኝ። ስመጣ እግዚአብሔር ይመስገን በተቻለው አቅም የሚገባውን አንድ 4,000 ብር ተሰጥቶኛል። ሰርቼ እንድለወጥ ሌላ ሰው እንዲሆን ከነበረ ችግሮችን እንዲለወጥና እንዲቀየር ልጆቼንም ሌላ ደረጃ ላይ ላደርሳቸው ያው ከድርጅቱን እየተከታተልኩና እየተወያዩኝ አንድ መፍትሄ እንዲፈጠር እኔ ተስፋ ቆርጬ ለሞትም ለክፋትም እንዳልወድቅ ነው ድርጅቱም የጠራኝ። በጣም አመሰግናለሁ። በጣም ነው የሚያመሰግነው ድርጅቱም ጠቅላላ አባላትም በጣም ነው የሚያመሰግናችሁ። ያው የልጆቼ አባት የልጆቼ እናት እናንተ ናችሁ የሆናችሁ እንጂ ከነበርኩት ድርጅት ብቻ አይወራም።
ተሸወድኩኝ በማይሸወደው መንገድ። ሴት ልጅ ነኝና ያው መጥፎ አደጋ ህይወት ውስጥ ስላለው ጎዳና ላይ ስለምወድቅ ስለ ሀገሩንም ስለማላቅ ያው ኦሮሞ ክልል ነበርኩኝ ማለት ነው። እኔ ጉራጌ ነኝ፣ ደቡብ ያደግኩትም እዚህ አዲስ አበባ ነው። በ77 ነው የመጣሁት በድርቁ ጊዜ። አክስቴ ናት ያሳደገችኝ። ብዙ ተጽዕኖ ደርሶብኛል። ያንን እያስታወስኩኝ አይ ነገሩስ ይሻለኛል፣ ከእሱ ጋር መኖር ይሻለኛል ብዬ ወሰንኩ። ስኖር ስኖር ልጅቷም ተወለደች። የመጀመሪያ ልጄ ርስቁ ተባለች። ስሙ ተሰየመላት። አባትየው ርስቁ ብሎ አወጣላት። ያው እድሜ ለኤልሻዳይ እላለሁ። እንግዲህ አሁን እዚህ ደረጃ ደርሻለሁ። ርስቁ ጀመር የመጀመሪያ ልጅ እና እዚህ ከገባች በኋላ ብዙ ለአንድ ወር ያክል ተመላለስኩ። አላመንኩም። ለምን በፈተና ስላሳደግኳት በቃ ከዱርዬ ሁላ ማሺሽ ምናምን ነገር ጫት ምናምን ትሞክራለች ብዬ እየተከታተልኩ ነው። ሳይ ምንም ነገር የላትም። ተመስገን አምላኬ። እንግዳውስ ጥሩ ሰው ጋር ነው ያጋጠመኝ። በእነሱ እጅ ከገባች ምንም አትሆንም። ሰውነቷም ሳያት ደህና ናት። ጸባይዋም ሳያት ደህና ናት። ንግግሯ ምኗም ረጋ ብላለች። በቃ አታስቢ፣ ብዙ ጊዜ አትምጪ፣ ትራንስፖርት አታገኝም። ስለዚህ ልጆቹን አርፈሽ ያዢ እዛው በነበርሽበት፣ እኔ እመጣለሁ ስመረቅ፣ ልክ ልመረቅ ስል እኔ እጠራሻለሁ፣ ችግር የለውም አለችኝ። እውነትም ልትመረቅ አንድ 10 ቀን ሲቀር እኔም ደሞዜ ደረሰኝ፣ ወጣልኝ 700 ብሬን ምናምን ሰርቼ እንደውም ዝግጅት አድርጌ እህቶቼንም ሰብስቤ ደስ ብሎኝ በጣም መጣን። እዚህ ተመረቀች፣ ያው በፀጉር ስልጠና ማለት ነው።